እግዚአብሔር ይባርክ፣ God bless you Mister Obama ስል ማን አለኝ እና አይ እኔ ከኢትዮጵያ ነኝ፣ ዳንኤል እባላለሁ እንደዚህ ብዬ አነጋገርኩት። ኢየሱስ ክርስቶስ ራሱ የአይሁድ ንጉሥ የሚለውን claim ሲያደርግ it was a political statement፣ የፖለቲካ ንግግር ነው። የሀገር ችግር የሚፈታው በጥይት ሳይሆን በውይይት ነው። እሳቱ ይፋጃል ተብሎ ካልሰሙ ያው እሳቱ ሲያቃጥላቸው ከዛ የግድ ወደዛ መምጣታቸው አይቀርም።
ሰላም ተመልካቾቼ፣ ቤተልሔም ነኝ። በየሳምንቱ በዚህ ሰዓት ፕሮግራሜ ወደ እናንተ ይደርስላችኋል። እንግዳ አለኝ። እንግዳዬ መጋቢ ዳንኤል ጣሰው ይባላሉ። በአገራዊ እርቅና ተግባቦት ላይ ለረጅም ጊዜ ሲያገለግሉ ቆይተዋል። ኢትዮጵያ ባለችበት ወቅታዊ ጉዳይ ላይ ላነጋግራቸው እዚህ ጋብዣችኋለሁ። ቃለ መጠይቁ እንድትከታተሉ ከወዲሁ ጋብዛለሁ። አብራችሁ ይቆዩ። ፓስተር እንኳን ደህና መጡ።
እንኳን ደህና ቆየሽኝ ቤተልሔም።
ፓስተር፣ ወንጌላዊ፣ ጋሼ፣ አቶ
ሁሉም ይቻላል። ሁሉም ለአንቺ የሚመችሽ።
እሺ። ስለዚህ መጋቢ ዳንኤል ግን position ኑ በእርግጠኝነት የትኛው ነው እርስዎ የሚገርም?
እኔ እንግዲህ ያው የዓለም አቀፍ መነቃቃት አገልግሎት የሚል ministry ነው፣ ቤተክርስቲያን አይደለም፣ ግን መንፈሳዊ አገልግሎት ነው። ከቅርብ ጊዜ ወዲህ ደግሞ ሁለንተናዊ holistic ብለን ወደ ሰላም እርቅ ስለገባን መጋቢ የሚለውም ሰዎች ይጠቀማሉ። በዛም ሬቨረንድም በሚለው ይጠቀማሉ፣ አቶም በሚለው ይጠቀማሉ። So ሁሉም ያው ተቀራራቢ ነው ከአቶ በስተቀር ሌላው ያው በመንፈሳዊ ደረጃ ያለ ስለሆነ አንቺ በሚመችሽ ጥሪ።
መልካም። እሺ፣ ጥሪዬን ተቀብለው እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ በጣም አድርጌ በተመልካቾች ስም አመሰግናለሁ። እንግዲህ ስለ እርቅ እናወራለን፣ ስለ አገራዊ ተግባቦቶችም እንደዛው እናነሳለን። ያው እንደ አማኝ ስለሆኑ፣ የቤተ ክርስቲያን አገልጋይ ስለሆኑ መሰረቱን የሚያነሱት ሁልጊዜ ከመጽሐፍ ቅዱስ እንደሆነ ይታወቃልና እንግዲህ ኢየሱስ ክርስቶስ በተራራው ትምህርቱ ላይ በጣም በሚወደደው የተራራው ስብከቱ በሚባለው ላይ የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔርን መንግስት ይወርሳሉ፣ እግዚአብሔር ልጆች ይባላሉ የሚል አስተምሮ አለው እና እርቅ ምንድን ነው? ለምንድን ነው የምንታረቀው? ፋይዳውስ ምንድን ነው? መጀመሪያ እርቅ ከራስ ይጀምራል፣ ከቤተሰብ ይጀምራል፣ ከአካባቢ ይጀምራል። ምንድን ነው እርቅ? ለምን እንታረቃለን?
እንግዲህ thank you ቤቲ ስለጋበዝሽኝ፣ በዚህ ደግሞ በጀመርሽው አዲስ show ም እንግዳ ስላረግሽኝ እና ለብዙዎች ተደራሽ ሆኖ ለሀገር positive የሆነ አስተዋጽኦ የሚያደርግ show እንደሚሆን እምነት አለኝ። እርቅ እንግዲህ በመጽሐፍ ቅዱስ ከሄድን እግዚአብሔርና ሰውን የማስታረቅ ነገር ነው። በአዲስ ኪዳን በተለይ ስንመለከት በብሉይ ኪዳንም ብዙ የእርቅ ክፍሎች አሉ። በሰዎች መሀል በኤሳውና በያዕቆብ መሀል፣ በዳዊትና በሳኦል መሀል እንደዚህ እንደዚህ አይነት የተፈጸሙ እንትኖች አሉ። ግን ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔርና ሰው በክርስቶስ እንደታረቁ የሚያሳይ ነገር አለ። እንደገና ደግሞ ሰው ለሰው vertical ም horizontal ም ነው። Vertically እንዲያውም አንዳንዶች መስቀሉን እርቅ፣ የእግዚአብሔርና የሰው እርቅ፣ የሰውና የሰው እርቅ የሚል አድርገው ያዩታል። So እርቅ ማለት እንግዲህ በሁለት ወገኖች መሀል በተፈጠረ ክፍተት ያንን restore ለማድረግ፣ መልሶ ወደ ቀድሞ ቦታ ለመመለስ፣ restoration ማለት ነው። ስለዚህ እርቅ እንግዲህ እንዲካሄድ መጀመሪያ ጥፋቶቹ መተማመን በጥፋቶቹ ላይ confession የሚባለው ነገር አለ። ኃጢአቱን የሚናዘዝና የሚተዋት ምሕረትን ያገኛል ይላል። So confession አለ። ከዛ በኋላ ደግሞ ሰላም መፍጠር አለ፣ ይቅር መባባል አለ። ይቅርታ የአንድ የእርቅ ክፍል ነው። አንዳንድ ጊዜ ግን ይቅርታ ላይ ይቆማል። እርቅ ከይቅርታ ያለፈ ነው። ሰዎች ይቅር ተባብለው እኮ ላይታረቁ ይችላሉ። ማለት restore ጓደኝነታቸው፣ እምነታቸው፣ እንዳልኩሽ እርቅ restoration ነው። እንደገና የቀድሞ ቦታ መመለስ ነው እርቅ። ስለዚህ ጓደኝነት የቀድሞ ቦታ ይመለሳል፣ መተማመን የቀድሞ ቦታ ይመለሳል፣ ሰላም ይመለሳል። ይቅርታ ግን የእርቅ አንድ process ነው፣ ግን ብቸኛ አይደለም። ለምሳሌ ሰዎች forgive ተደራርጎ forget ላያደርጉ ይችላሉ። I forgive but I don't forget፣ ይቅር እላለሁ ግን አልረሳውም፣ ምንም ግንኙነት አይኖረኝም ከዛ ሰው ጋር ብለው ግን ይቅር ከልባቸው የቂሙን ምኑን ነቅለው አውጥተው ጓደኝነቱን ግን ላይቀጥሉ ይችላሉ። ስለዚህ ከይቅርታ ቀጥሎ ያለ process ነው እርቅ። ስለዚህ እግዚአብሔርና ሰው በክርስቶስ ታረቁ እንላለን። ዛሬ ግን more የምናወራው የ theology ውን part ሳይሆን የሀገር part ስለሆነ ሰውና ሰው እና ቅድም የጠቀስሽው ለእኛ መነሻ የሆነ እኔም ወደዚህ ወደ እርቅ አገልግሎት የገባሁት የሚያስተራርቁ ብፁዓን ናቸው የሚለው ነው። እንግሊዘኛው የሚገርምሽ ነገር ሰላምን የሚያመጡ ነው የሚለው፣ peace makers ነው የሚለው። እና ያው እንተንትነው ካልን በጣም ልዩነት አለው በሁለቱ መሀል። Peace maker በጣም ሰፊ ነው፣ ከእርቅም ያለፈ ነው። So በሁለቱም ያስኬዳል። So ሰላምን የሚያመጡ የሚያስተራርቁ ብፁዓን ናቸው ስለሚል ኢትዮጵያ ውስጥ ያለውን እኔ እንግዲህ ያው ዋሽንግተን ዲሲ አካባቢ ነው የምኖረው። ከቅርብ ጊዜ ወዲህ ግን እንደዚህ ነው የምኖረው ማለት ይቻላል። በጣም ብዙ እመጣለሁና እዛ አካባቢ የዛሬ 5-6 ዓመት ያየሁት ጥላቻ እርስ በርስ በኢህአዴግና በተቃዋሚዎች መሀል በጣም shock አደረገኝ እና እንዲህ እንዴት ይህንን እያየን በሚል እዛ አካባቢ የሆነ እንቅስቃሴ ጀመርን። የውይይት የ National Consensus Group የሚል ፈጥረን ከዛ እንግዲህ እያለን ወደ ኢትዮጵያ መተን ይህንን በህዝባችን መሀል የመጣውን በብሔረሰብ ይሁን በሃይማኖት ይሁን በፖለቲካ ልዩነት እየሰፋ የመጣው መራርነት፣ ቂም እና ከዛም ወደ violence፣ ወደ ኃይል፣ አሁን እንደምናየው በሰይፍ ወደ መነጋገር የገባው ነገር በጣም shock ስላረገን አገልግሎታችን እንዲያውም more ሰላምና እርቅ ላይ ዋና focus ኣችንን አድርገን በአሁን ሰዓት፣ ምክንያቱም ቤት በእሳት ሲያያዝ ሌላውን ነገር ትተሽ እሳቱን ነው መጀመሪያ የምታጠፊው እና አሁን በዛ ላይ ነው እንግዲህ focus አድርገን እየሰራን ያለነው።
መልካም፣ እንግዲህ ወደ ኢትዮጵያና ወደ ወቅታዊ ጉዳይ እመለሳለሁ። ምን እየሰራችሁ እንደሆነ በዛ ላይ እንነጋገራለን። ነገር ግን አንድ የማስታውሰው ከዛሬ 3 ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተሾሙ በጣም ደስ ብሎት እርሶ አግኝቸው እኮ ነበረ። ከዚህ በፊት ኦባማንም የማግኘት እድል ገጥሞኛል እና አግኝቸው ነበር። አብረንም ጸልየናል። ለኦባማም እንደዚሁ ለባራክ ኦባማም ጸልዬለት ነበር የሚል ነገር አንስተዋል እና ነገስታት እርሶ ኖት እንደ የሚሾሙት እንዴ ነው?
አጋጣሚ ነው። እኔ በተፈጥሮ እንግዲህ አንድ ነገር በህይወቴ ሲከሰት የመናገር እግዚአብሔር እንዲመሰገንበት፣ ዳዊት ምን አለ? አልሞትም በህይወት እኖራለሁ የአምላኬን ስራ አወራለሁ ይላል። አንዳንዴ ግን misunderstood ይሆናል። አንቺ እግዚአብሔር ያደረገውን ስታወሪ ሌላ intention እንዳለሽ ወይ attention አትኩሮት ፍለጋ እንደሆነ ስለሚመስል እንዲሁም ከዛ ጊዜ በኋላ I just stopped፣ የትም ቦታ ተናግሬም አላውቅም። ምክንያቱም ብዙ ትርጉም ሊሰጠው ስለሚችል።
ተሰጠው ወይስ ሊሰጠው ይችል ነበር?
እንደዛ አይነት ምልክቶች አይቻለሁ። ትርጉም ሊሰጠው እንደሚችል ምልክቶች ላየሁኝ።
ምን ነው ራሳቸውን አጋነኑ?
ያው ምንድን ነው so what ምናምን። አንዳንዶች ደግሞ ያን ጊዜ ጥሩ አይደለም አሁን ይሄ ጸሎቱን part focus ማድረግ የሚል ነገር እና እንዲሁ ጥቂት ሰዎች ናቸው። በአብዛኛው በሺዎች የሚቆጠሩ በጣም positive ነበር፣ ግን ጥቂት ሰዎች አያስፈልግም የሚል ነገር ስላሉ ከዛን ቀን ከዛ ጊዜ ጀምሮ I stopped። ምክንያቱም በቃ maybe እንትን ላይሆን ይችላል በሚል እና ግን ያልሽው እውነት ነው። እንግዲህ በአጋጣሚ ነው የባራክ ኦባማንም እንደዚሁ ከመሾሙ በፊት ተገናኝተን አብረን አውርተን እንደዚሁ እኔ እንግዲህ ከማግኘቴ በፊት እግዚአብሔር መንፈስ በውስጤ ሂድና አግኘው ጸልይለት የሚል ተሰምቶኝ፣ እኔ የተለየው ሰው ነኝ ብዬ አይደለም፣ አሁን እንደው አለ አይደለም፣ ግን just happen አረገ።
ለጨዋታ ያክል ያነሳሁት።
ስለዚህ እንግዲህ ዝርዝር ውስጥ ወይም ተውና ዝርዝር ኪስ ይቀዳል እንደሚባለው ካስፈለገ እንገባለን፣ ግን ላያስፈልግ ስለሚችል so happen አድርጓል ባጭሩ።
እንዴት ነበረ? ለተመልካቾች አሁን ዝም ብዬ ከቆረጥኩት መስማት ይፈልጉ ይሆናል እና ከባራክ ኦባማ ጋር እንዴት ተገናኛችሁ? ከዛስ ሌላ መሪዎችን አግኝተው ነበር ወይ? እንደዚሁም ደግሞ ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት እንዲሁ ተገናኝተው ነበርና አጠር አድርገው ሊነግሩኝ ይችላሉ።
ምንም ችግር የለም ማለት እውነት ነው። ደግሞ ለእግዚአብሔርም ክብር ነው። እኔ ፍሎሪዳ ነበርኩ በወቅቱና ገና ሴኔተር እያለ ቺካጎ ባራክ ኦባማ ፍሎሪዳ ለሆነ ጉዳይ መጥቶ መጽሐፍ ጽፎ እሱን ለማስተዋወቅ ነው የመጣው። ይሄ Audacity of Hope የሚለው መጽሐፍ። እና ቤቴ እንደዚሁ በራሴ በግል የጸሎት ጊዜ በውስጤ ሂድና አግኘው የሚል ነገር ድምፅ ተሰማሁኝ ወይም ደግሞ ተሰማኝ። So በወቅቱ ከኔ ጋር ላሉት ሰዎች እንደዚህ አይነት ተሰማኝ፣ ኦባማን ሄጄ እንዳገኘው እዛ እሱ ንግግር የሚያደርግበት ቦታ ስል ሰዎች እንዲያውም ማን ነው ኦባማ፣ ኦባማ ምንድን ነው ኦባማ ምናምን ያ ምንም አይታወቅም ነበር ያን። አዎ። እና አይ እንደዚህ አይነት ሴኔተር ነው፣ ቺካጎ ያለ ሰው ነው። እና በጣም unusual የሆነ ስሜት ነው የተሰማኝ። ከዛ ላገኘው ሄድኩ። ያው still senator ነበረ እና ያው የራሱ ፕሮቶኮሎች አሉ። Mayor ኦች፣ governor ኦች አብረውት ነበሩ ምናምን እና ለማግኘት ቀላል አይደለም። ግን በሚገርም መንገድ ተገናኘን። በሚገርም መንገድ ለተወሰነ ደቂቃ ተገናኘን እና ቀርቤው "እግዚአብሔር ይባርክ፣ God bless you Mister Obama" ስል ማን አለኝ እና አይ እኔ ከኢትዮጵያ ነኝ፣ ዳንኤል እባላለሁ እንደዚህ ብዬ አነጋገርኩት። ኦ ኢትዮጵያ እኮ መጥቼ ነበር ምናምን አለ። ደስ አለው ኢትዮጵያ የሚለውን ስም ሲሰማ። ኦ yeah፣ እንዲያውም ድሬዳዋ መጥተህ ነበር አይደል? እንደዚህ እንደ እኮ ቤተሰቦች አሉኝ እኮ ድሬዳዋ ምናምን አልኩት። ከዛ connect አለ፣ ትንሽ አወራን። እንትኖቹ በጣም nervous ሆኑ ከዙሪያው፣ ምክንያቱም ያለ ቀጠሮ ያለምን ድንገት ነው የተገናኘነው። እና ግን በውስጥ የተሰማኝ ነገር ምንድን
በመጋረጃ በኩል ሾልኮ ነው የሄዱት?
አዎ፣ አይ አይ ሾልኬ አይደለም። እኔ ዝም ብዬ እስቲ ቆይ ያገኘው ይሆን ብዬ ሲወጣ እንዲያውም ብዙ ቀጠሮ ነበረው። ቀጠሮቹን ሁሉ ሰርዞ ወጥቶ ወደ ኤርፖርት ሊሄድ ሲል እንዲሁ ተሰማኝና እስቲ ቆይ በዚህ ጋር ድንገት ካገኘሁት እንግዲህ እግዚአብሔር በውስጤ ስለተሰማኝ ብዬ በዛ በተሰማኝ በር ሲሄድ face to face እንደዚህ እንደኔና እንዳንቺ ወላ እንትኖቹም ሁሉ ምንም ዜካንት ሄልፕ ኢት፣ በቃ እንዲህ face to face ነው የተገናኘነው። ግን እኔ ከ3 ቀን ከሳምንት በፊት በውስጤ እንዳገኘው እንድጸልይለት እና encourage እንዳደረገው ነበርና ያው አገኘሁት። እንግዲህ ያው አጭር ጊዜ ስለሆነ መኪና ውስጥ ሊገባ ሲል ነው የተገናኘነው። እኔ መልእክት ይዤልህ ነው የመጣሁት አልኩት። መልእክት ይዤልህ ነው የመጣሁት። መልእክቱን ደግሞ ምንድን ነው? ከፊት ትልቅ ሀገር የመምራት፣ ዓለምን የመምራት፣ even announce ም አላረገም ለመወዳደርም ምንም፣ just senator ነበረ እና ከፊት እንደዚህ አይነት ነገር አለ እና አይኖች እግዚአብሔር ላይ ይሁኑ፣ ወደ ግራ ወደ ቀኝ አትበል፣ እግዚአብሔር ነው ለዚህ ነገር የሚመርጥ፣ አንተ ደግሞ በዛ መንገድ ሂድ፣ እግዚአብሔር ይባርክ አልኩት። Thank you ብሎ በጣም አመስግኖ በቃ ተለያየን ማለት ነው። ከዛ ከአንድ ወር ከ2 ወር በኋላ ዶክተር ቶሎሳ church ፕሮግራም ነበረኝ፣ የምስክርነት ስልጠና ምናምን የወንጌል ላይ እና ተናገርኩ እዛ። እና ከዛም በኋላ ደግሞ እንዲሁ ሲያትል መድኃኔዓለም የሚባል church እዛም እንዲሁ ተናገርኩኝ። እንደዚህ እኔ በ prophecy መልክ ሳይሆን ወንጌልን ለሁሉ ሰው እንናገር፣ ከላይ እስከ ታች እንመስክር፣ እንጸልይ በሚል ነው። እና ከመሆኑ በፊት ከዛ ልክ እሱ ፕሬዚደንት ሲሆን ከሲያትልም ከአትላንታም ብዙ ሰዎች እየደወሉ ትንቢት ሰመረ ምናምን እያሉ እንደዛ ይሉ ነበር። እና ሌላም የሶማሊላንድም እንደዚሁ ሶማሊላንድ ሀርጌሳ አንድ ጊዜ ሄጄ እስቲ ከዛ ላሉት ስብሰባ አድርገን መንፈሳዊ ስብሰባ አንዳንድ አማኞችን እስቲ ከፖለቲካ ሰዎች ደስ ይለኛል የፖለቲካ ሰዎች ማግኘት፣ ምክንያቱም ውሳኔ የሚወስኑት እነሱ ስለሆኑ እነሱ ቅን አስተሳሰብ ቢኖራቸው ለሀገራቸው ጥሩ፣ እስቲ የፖለቲካ ሰው ስላቸው ኧረ እኛ ራሳችን እኮ ተሰደን ያለ ነው፣ ሶማሊላንድ ክርስቲያን በጣም ይሰደዳልና ተሰደን ያለ ነው፣ ግን አንድ ሰው እናውቃለን የተቃዋሚ ፓርቲ አባል ነው እና እንዲሁ እናውቀዋለን አሉ። Okay፣ ከዛ ትንሽ ቢሮ ውስጥ አገናኙ። የፓርላማ አባል ነው፣ የተቃዋሚ ፓርቲ መሪ ነው። እና በቃ እሱን ደስ አለኝ እና እኛ እንደዚህ እንግዲህ ለሶማሌላንድ ሰላም እንመኛለን፣ በረከት እንመኛለን። ዝም ብለሽ direct ም አትሰብኪም እንደዚህ አይነት ሰው፣ ቀስ ብለሽ ያው ከስለ ልማት ስለምን አወራንና ግን ነገርኩት መልእክተኛ ወንጌል አገልጋይ እንደሆንኩኝ። ከዛ ስናወራ እስቲ እወዳደራለሁ፣ ምን ጸሎት እናድርግ ስለው እወዳደራለሁ አለ ለፕሬዝደንትነት።
ከዛ ወዲያውኑ ከውስጤ just አንተ ነህ፣ በቃ አንተ ነህ የሚቀጥለው ፕሬዚደንት የምትሆነው የሶማሌላንድ አልኩት። ሳቀና እሺ thank you፣ መልካም ምኞት። እኔም ራሴ ወጥቶ ነው ከአፌ። ከዛ በጣም thank you ምናምን አለ። ጸሎት አረግን። አክብሮ ተቀበለ፣ ሙስሊምም ቢሆን። ከዛ ከ3 ወር ነው ከ6 ወር በኋላ ጓደኞቼ ከሀርጌሳ ደወሉልኝ። ጓደኛህ ፕሬዚደንት ሆኗል አሉኝ። ወዳጅ really? እና ነግሬው ነበረ። እንግዲህ ፕሬዚደንት ስትሆን ቤተ መንግስት አብረን ደግሞ እግዚአብሔር እናመሰግናለን ብዬው ነበረ። ከዛ ያው መጣሁኝ፣ ቤተ መንግስት ገባው እና ትዝ ይልሃል ያን ጊዜና እንደዚህ እኮ እግዚአብሔር ነው የሚል አብረን ትናልን ደስ አለው። እሱም thank you አለ። አብረን ከዛ እንዲሁም ስለ ኢትዮጵያና ስለ ሶማሌላንድ ሁሉ ግንኙነት ማውራት ጀመርን እና እንደዚህ አይነት ነገር። ከዛ እንግዲህ ነው እንግዲህ ጠቅላይ ሚኒስትራችንን ከአሜሪካ መጥቼ በዚሁ በሰላምና በእርቅ ላይ እንግዲህ ከኢህአዴግ ጊዜ ጀምሮ እንቅስቃሴ እናደርጋለን። ተቃዋሚና የመንግስት መሪዎችን በማገናኘትና የዛ አንዱ process ነበር ዶክተር አብይንም ያገኘሁት። ያኔም የኦህዴድ ሊቀመንበር ሆኖ ስለነበር እንደ አጋጣሚ ስለዚህ ስለ ሰላሙ ጉዳይ እየሄድኩኝ ለባለስልጣኖች ሁሉ እናገር ነበር እና በሩ ተከፈተ። Of course special የሚያደርገው ያ ጊዜ አቶ ኃይለማርያም resign አድርገው ዶክተር አብይ candidate የሆነበት ጊዜ ነበር። ያ special occasion ያደርገዋልና እሱም እንትን ሳይለኝ አልቀረም more ለማግኘት። እና ያን ቀን ሶስት ሰው ነበር በአንድ ጊዜ ያገኘሁት፣ አቶ ደመቀን፣ አቶ ስብሐትና ዶክተር አብይን the same day ነው ያገኘኋቸው። ስለዚህ ስለ ሰላም ጉዳይ ለማውራት እና ተባብረን ብሔራዊ መግባባት እንዲኖር በሚል እየሄድኩኝ ባለስልጣኖችን አናግራለሁ፣ ለማሳመን ለማበረታታት እሞክራለሁ። እና ሁለቱን ካናገርኩ በኋላ ነበር ዶክተር አብይ ጋር ተገናኘን ቢሯቸው እና አወራን ስለ ሰላም። እና እሳቸውም እንግዲህ ያው የሰላም ላይ በጣም ዶክትሬታቸውንም የሰሩት ሰላም ላይ ስለሆነ እና ተጫወትን። ሌሎችም የምናውቃቸው የጋራ ጓደኞቻችን ነበሩና እንደዛ ተጫውተን መጨረሻ ላይ ነው እንግዲህ ድንገት I just felt እንደ መቼም አገልጋይ ስትሆኚ ለሰዎች ትጸልያለሽ እና እንደዛ ለመጸለይም እና እንደው ልጸልይ ፈቃደኛ ከሆኑ ብዬ አብረን ጸለይን። እና ያው የተሰማኝን ልክ ነገር እንግዲህ የሚመስለኝ የሚቀጥለው የኢትዮጵያ ጠቅላይ ሚኒስትር እርሶ ሳይሆኑ አይቀሩም። እንደዛ ነው የሚሰማኝና እግዚአብሔር ይባርኮት ይርዳዎት ብዬ ወጣሁ። ይኸው ነው እንግዲህ።
መልካም፣ እንግዲህ መጽሐፍ ቅዱስ ላይ በተለይ በብሉይ ኪዳን ላይ በተደጋጋሚ ነቢያቶች ነበሩ። በእርግጥ በአዲስ ኪዳንም ለቤተ ክርስቲያን የተሰጠ ነው የትንቢት ጸጋ። ብሉይ ኪዳን ላይ የነበሩ ነቢያቶች ነገስታትን በመገሰጽ፣ እንደ ኤልያስ ደግሞ ሰማይንም ዘግቶ በማመፅ፣ በማስጨነቅ፣ ሰማይ ዝናብ እንዳይሰጥ በማስጨነቅ የነበረ ሂደት እንዳለ በሰፊው ነው የተጻፈው ብሉይ ኪዳን ላይ። እና እናንተ እንግዲህ አማኞች፣ ስለ ሰላም የምታስቡ የቤተ ክርስቲያን መሪዎች፣ ነገስታትን እርስዎ በግሉ ገስጸው ያውቃሉ ወይ? ይሄ በጭራሽ አይገባም፣ ይሄን ሊያደርጉ አይገባም። ምክንያቱም በጣም ይገዳደሩ ነበረ በብሉይ ኪዳን ላይ። በእርግጥ አዲስ ኪዳን ራሱን የቻለ የሰው ልጅ ከእግዚአብሔር ጋር የታረቀበት፣ መጋረጃው የተቀደደበትና እግዚአብሔርን ራሱ ሊያናግር የሚችልበት መስመር በክርስቶስ ተሰርቷል። በእርግጥ ግን ከባህሪው ደግሞ እሱንም ብሉይ ኪዳንን ልንጥለው ስለማይገባ ተግሳጽ አድርገው ያውቃሉ ወይ? ምክንያቱም ነገስታት በተጨነቁ ጊዜ ወደ ነቢያቶች ይሄዱ እንደነበረ፣ ሲታመሙ፣ ጦርነት በጣም ሲፋፋም፣ አስጨናቂ ነገር ሲደረግ፣ በተለይ በእስራኤል ዙሪያ ላይ ከፍተኛ ጦርነት የሚደረግ ስለነበረ ያኔ ነገስታት ይገሰጹ ነበር በነቢያት ላይ። ገስጸው ያውቃሉ ወይ እርስዎ?
እንዲያውም እውነት ለመናገር እኮ ከብሉይ ኪዳኑ ልጀምር ብዬ እንጂ ጳውሎስን እኮ ስታይ ኢየሱስንም ስታይ የፖለቲካ የሚመስል statement ተናግረዋል። ለምሳሌ ጳውሎስ ኢየሱስ ጌታ ነው ሲል it was a political statement። ምክንያቱም ያን ጊዜ ቄሳር ነበረ ጌታ። ኢየሱስ የእግዚአብሔር ልጅ ነው ሲባል Already እንደ ተቃዋሚ ነው የምትታዩ። ምክንያቱም የእግዚአብሔር ልጅ ቄሳር ነው፣ ሰው ሁሉ የሚያመልከው። It was a political statement ሊያሳስር የሚችል። ጳውሎስም ለመታሰሩ የተወሰነ ጊዜ አንዱ ምክንያት ይሄ ነው። የፖለቲካ እስረኛ ነበር ጳውሎስ። ኢየሱስ ክርስቶስ ራሱ የአይሁድ ንጉሥ የሚለውን claim ሲያደርግ it was a political statement፣ የፖለቲካ ንግግር ነው። ምክንያቱም የአይሁድ ንጉሥ ቄሳርና ጲላጦስ እና እነሱ ናቸው እና ከየት የመጣ ነው ሁለተኛ ንጉሥ የሚል እሱ በእርግጥ ግልጽ አድርጎታል የሰማያዊ እንትን እንደሆነ። ግን ያው ስጋት ስለነበረ አንዳንዶች ኢየሱስን እንደ ፖለቲካ እስረኛም የሚያዩት አሉ። So ብሉይ ኪዳንም ስንሄድ ቅድም እንዳልሽው ያው ነገስታትን የመገሰጽ ያለ ነው። ይሄ የሚያሳየው እንደው ፍትህ ምን ያህል በመጽሐፍ ቅዱስ ቦታ እንዳለው ገባሽ? ነቢያት ፍትሐዊነት ሲጠፋ፣ ኢፍትሐዊነት ሲነግስ ይቃወሙ እንደነበረ የሚያሳይ ነገር ነው። ወደ አዲስ ኪዳን ስንመጣ እንግዲህ በአዲስ ኪዳን ላይ ብዙ እንደዛ አናይም። በእርግጥ በኤፌሶን 4 ላይ የነቢያት የሚባል gift አለው። እነዚህ አምስቱ gift ኦች ውስጥ ወንጌላዊ፣ እረኛ፣ ሐዋርያ፣ ነቢይ፣ አስተማሪ የሚባልና ይሄ prophetic የሚለው more ይሄ አሁን አንቺ ያልሽውን ነገር የሚነካካ ነው። ስለዚህ በእርግጥ የብሉይ ኪዳንና የአዲስ ኪዳን ነቢያት ይለያያሉ። ቢሆንም ግን ወደዛ ትንሽ ቀረብ የሚል ነው። So አሁን ምን አለ መሰለሽ፣ ለምሳሌ የእርቅ ስራ ስትሰሪ peace maker ነሽ። Prophet ደግሞ ስትሆኚ ነቅሎ መትከል ነው፣ አፈራርሰሽ ምናምን እንደገና የሚል ነገር ነው እና የጥሪ ጉዳይ ነው እንጂ ሁለቱም ያስፈልጋል በእግዚአብሔር ቤት ውስጥ። ቤተ ክርስቲያን face to face ሄደውም ደግሞ በሚዲያ፣ አሁን ቅድም ጥሩ ነጥብ ያነሳሽው፣ አንዳንድ ጊዜ በሚዲያ የመናገርም፣ ምክንያቱም በህዝቡም ዘንድ trust እንዲኖር ፕሬስም ለማድረግ የእግዚአብሔርም ክብር አንዳንዴ በአደባባይም የእግዚአብሔር ቃልም ስለሚወጣ በሚዲያም በአደባባይም ነገስታትን መምከር መገሰጽ። Actually እኮ የእኛም መሪዎች እኮ አሁንም የሪፎርሙ መሪዎች ተናግረዋል። ምከሩን፣ የሃይማኖት መሪዎች ገስጹን። እንዲሁም ያለፈው አዲስ አበባ ስቴዲየም የዚህ council ኡ ስብሰባ ላይ አንድ የመንግስት ኃላፊ ሲናገሩ የሰማሁት እናንተ እኮ የኢትዮጵያ ሕሊና ናችሁ የሃይማኖት መሪዎች፣ you are our በጣም strong statement ነው። የኢትዮጵያ ሕሊና ናችሁ፣ ምከሩን፣ ገስጹን። ግን ማንም ሰው ደፍሮ የሚገስጽ አልታየም ብዙ እሱ ላይ ነው። እነሱ እንግዲህ at least በአፋቸው ተናግረዋል። ሪፎርሙም ሲጀምር ጠቅላይ ሚኒስትሩም ቆንጥጡን ሁሉ፣ ትዝ ይልሽ ከሆነ የኢትዮጵያ ሕዝብ ይቆንጥጠን ሁሉ ብለው ተናግረዋል። ሃይማኖት መሪዎችም እውነትን ተናገሩ፣ ለፍትህ ቁሙ፣ መንግስትንም ምከሩ፣ ተቆጡ ብለዋል። ግን አሁን ስናይ ብዙ እንደዛ የሚያደርግ የለም። አንዳንዶቹም እንደዛ ብናረግም ተጽዕኖ ይደረግብናል የሚል ፍርሃትና ስጋትም ያላቸው አሉ። So ወደ እኔ ስመጣ፣ ወደ እኔ የሚገርምሽ ሁለቱንም balance ለማድረግ ነው የምሞክረው። ማለት አስታራቂ ስትሆኚ ከባድ ነው። በሚዲያ ወጥቶ ከገሰጽሽ የማስታረቅ እንትንሽ ይቆማል። ስለዚህ አንዱን መምረጥ አለብሽ። ገባሽ? የምታስታርቂ ከሆነ አሁን ባልና ሚስት የሚያስታርቅ ወይም የሚያቀራርብ በአደባባይ ሚስትየዋን ከገሰጸ አለቀ፣ አትቀበለውም። ባልየውንም እንደዛ። ስለዚህ ሁሉ ነገር behind the scene ነው የሚሆነው እና እሱ አለ በአንድ በኩል። በሌላ በኩል ደግሞ prophetic ደግሞ ከሆነ የሚገርምሽ እኔ ሁለቱም passion አለኝ። ገባሽ? አንዳንድ ጊዜም ወደ አደባባይ ወጥቶም መሪዎቻችንን መምከር passion ኑ አለኝ። ለምሳሌ በኢህአዴግ ጊዜ አድርጌዋለሁ። በኢህአዴግ ጊዜ ለምሳሌ ብዙ ጊዜ እዛው አካባቢ የኢሳት ቴሌቪዥን ነበረና እዛ ላይ ፍትህ እየተጓደለ እንደሆነ ብዙ ጊዜ ተናግሬያለሁ። መንግስት ፍትህን እንዲያመጣ፣ በሃይማኖት ተቋማት የውስጥ ጉዳይ ጣልቃ እንዳይገባ፣ በኢትዮጵያ ውስጥ የፍትህ መጓደል እንዳለ ሁሉ በድፍረት ተናግሬ ነበረ እና ያኛውን እንደ ምሳሌ መጥቀስ እችላለሁ።
እሺ መልካም። እንግዲህ በዚህ በእርቅ ላይ በሀገራዊ ተግባቦት ላይ ሰርተዋል። ረጅም ጊዜ ሲያገለግሉበት ሲሳተፉበት የነበረ ነው። ቅድም እንዳነሳ ነው መሰረትም ስላሉት እርስዎ የቤተክርስቲያን መሪ ስለሆኑ መርህ አሉት፣ ከመጽሐፍ ቅዱስ የሚመነጭ የሚያስተራርቁ ብፁዓን ናቸው ከሚለው የሚመነጭ ነው። ወደዚህ ደግሞ ስንመልሰው ፖለቲካ ነው።
ፖለቲከኞች ፖለቲካ የሚመራው ራሱ በርዕዮተ ዓለም ነው። ርዕዮተ ዓለም አለው፣ ይቀረጻል። እና ርዕዮተ ዓለምን አንተም ተው፣ ዝም በል አንተም፣ ልክ ባልና ሚስት እንደምናስታርቀው አይነት ሰዎች በዚህ በዚህ ነው የምንተዳደረው፣ ይሄ ነው ዓላማችን፣ ይሄ ነው ግባችን ብለው ያረቀቁት ነገር እስካለ ድረስ፣ ርዕዮተ ዓለም እስካላቸው ድረስ፣ በዛ እስከሚመሩ ድረስ እንደ ባልና ሚስት አይነት እርቅ አይሆንም ወይ? ርዕዮተ ዓለም ከዛኛው ርዕዮተ ዓለም ጋር እንዴት ይታረቃል? እንዴት ተግባቦት አለው?
ያ ጥሩ ጥያቄ ነው። ይሄን ትዝ ይለኛል። ያኔ ተቃዋሚ መሪዎች ጋር እንደዚህ ስንገናኝ ብዙ ጊዜ የሚያነሱት ይሄ አንተም ተው አንተም ተው የሚባል ነገር አይደለም፣ ይሄ ፖለቲካ ነው። እና ይሄ አንዳንድ ጊዜ የሀገር ሽማግሌዎች የራሳቸው ድርሻ አላቸው። የሀገር ሽማግሌዎች፣ የሃይማኖት መሪዎች የራሳቸው ትልቅ ድርሻ አለ። ግን አብዛኛው የፖለቲካ ችግር የሚፈታው በዚህ መንገድ አይደለም። በተወሰነ ደረጃ እስማማለሁ። So ምንድን ነው አሁን የሚሆነው? መጀመሪያ ነገር ሁለት ተቃራኒ አስተሳሰብ ያላቸውና ግጭት ውስጥ የገቡ ሰዎች መጀመሪያ communication ነው የሚያስፈልጋቸው። መገናኘት፣ መነጋገር የመጀመሪያው። ከ communication ቀጥሎ discussion ነው። ቁጭ ብሎ ችግሮቻቸውን መወያየት፣ የውይይት ጊዜ ማለት ነው። ምክንያቱም የሀገር ችግር የሚፈታው በጥይት ሳይሆን በውይይት ነው። ሁሌ የምለው ነገር ነው። በጥይት ሳይሆን በውይይት ነው። በታንክ ሳይሆን በ talk ነው የሀገር ችግር የሚፈታው። ስለዚህ መጀመሪያ communicate ያደርጋሉ። Communication፣ ከዛ discussion ይወያያሉ። ከዛ ከተወያዩ በኋላ negotiation ነው። በየትኛው ላይ እንስማማለን? ከዛ negotiation ካደረጉ በኋላ ነው reconciliation የሚመጣው። Reconciliation ኑ ምንድን ነው? ከዚህ በፊት ሲጋጩ ወይ የተሰዳደቡት የተገዳደሉትን እንዱ እሷን እንደው በጥሩ በቆንጆ ልክ እንደ dessert ገባሽ፣ ጨርሰሽ ጨርሰሽ በቆንጆ ነገር ለመጨረስ እና grudge ይሄ bitterness እንዳይኖር በውስጥሽ እንትን ለማለት በ reconciliation ትዘጊዋለሽ እንጂ ጓደኝነቱ ወንድማማችነቱ restore እንዲያደርግ፣ እምነቱ መተማመኑ restore እንዲያደርግ በ reconciliation ትዘጊዋለሽ። ምክንያቱም ብዙ መበዳደል ስላለ። እሱ ግን የመጨረሻው level ነው። ከዛ በፊት እንዳልኩሽ እነዚህ የፖለቲካ ሰዎች መገናኘት አለባቸው፣ መወያየት አለባቸው፣ መደራደር አለባቸው። ሶስቱን ካደረጉ በኋላ ነው ላለፈው ነገር ይቅር እንባባል ብለው በእርቅ የሚዘጉት። ስለዚህ ዋናው ነገር የፖለቲከኞች የመጀመሪያው ስራ መስራት ያለባቸው ተገናኝቶ ተወያይቶ መደራደር ነው። ከዛ በኋላ ነው እርቅ የሚመጣው። ወደ ሃይማኖት ከሄድሽ ሌላ ጉዳይ ነው። ግን አሁን የምናወራው ስለ ፖለቲካው ዓለም ስለሆነ I think እነዚህ አራት step ኦች ናቸው መሆን ያለባቸው።
መልካም። አንደኛ ምን አይነት ፈቃደኞች ናቸው ወይ? እውነት ለመናገር እኔ ስጋቴ ምንድን ነው፣ ልክ እንደ ቀደመው ጊዜ እንደነበረው አይነት የሃይማኖት መሪ ቢገዝት ቢቆጣ አሁን የሚሰማስ ትውልድ አለ ወይ? ያን የሚያከብር የፖለቲካ መሪስ አለ ወይ ነው አንደኛው ስጋቴ። በእርግጥ በእምነትም የተለያየ እምነትም የሚከተሉ ሰዎች ስለሆኑ እምነት የሌላቸው ሰዎች ቢሆኑም የሚያከብር አለ ወይ ነው። በዛው የመጨረሻ ጥያቄ የማደርገው እየሰራችሁት ያላችሁት ስራ የዚህ ሀገራዊ እርቅ፣ መግባባት፣ ብሔራዊ ሰላም ለማምጣት እየሞከራችሁ ነው። ምን ያክል አመርቂ ነው? የት ድረስ ሄደ? እና ግብረ መልሱ ምን ይመስላል የሚለው ነው።
Okay፣ የመጀመሪያው ጥያቄ ምን ያህል የሃይማኖት መሪዎች ይሰማሉ የሚለው ነው። አንዳንድ ጊዜ እኛ ሀገር አንድ ተረት አለ፣ ምከረው ምከረው እምቢ ሲል መከራ ይምከረው የሚባል። So የሃይማኖት አባቶች፣ የሀገር ሽማግሌዎች፣ civil society እንደዚህ ገለልተኛ የሆኑ institution ኖች ይመክራሉ፣ እንትን ይላሉ። ግን እነዛ politician ኖቹ ካልሰሙ መጨረሻ ላይ ያው በመከራ ውስጥ መመከር ይመጣል። ማለት እሳቱ ይፋጃል ተብሎ ካልሰሙ ያው እሳቱ ሲያቃጥላቸው ከዛ የግድ ወደዛ መምጣታቸው አይቀርም። እና አንድ ጊዜ ከአንድ ሰው ጋር እንደዚህ የእርቅ ስራ በሀገር ደረጃ ሳይሆን በቤተክርስቲያን አካባቢ እንትን ብለን አንታረቅም አሉ። አስቸገሩም በጣም። ከዛ ከኔ ጋር የነበረው ሰው አይ ተዋቸው በደንብ አልተጣሉም፣ ቆይ በደንብ ይጣሉ መጀመሪያ ምናምን አለ። በደንብ የተጣላ ሰው ነው የሚገባው የእርቅ አስፈላጊነት። እና ሁለት አውራ ዶሮዎች በደንብ ተፏክተው ተፏክተው፣ መቼም ይሄ ጥሩ መንገድ ነው ማለት አይደለም። ይደክማቸዋል፣ በኋላ ያቆማሉ ራሳቸው። ማንም አቁሙ ሳይላቸው ዶሮዎቹ ራሳቸው ደክሟቸው።
በእርግጥ ዶሮ ሲሆን ምናልባት ጥሬ ቢበትን ነው። መቼም ዶሮ ሲጣላ ቢያጠፋ ጓሮ ነው፣ ምናልባት ያው ቢበትን ጥሬ ነው። ግን ሁለት ዶሮዎች እኮ በመንግስት ወይም በፖለቲካ ደረጃ
ብዙ ጉዳት ይመጣል።
ንጹሐን ሰዎች፣ ምንም የማያውቁ ሰዎች፣ ህፃናት፣ ሴቶች፣ ደካሞች ስለሚጎዱ ይሄ ጥሩ ምሳሌ ነው ወይ ፓስተር?
ያ ምሳሌነቱ ምን መሰለሽ፣ ትክክልነቱ እንትኑ ባህሪው ነው። የባህሪው ገባሽ? ከኢትዮጵያው ተረት ጋር እኮ ነገሩ፣ ምከረው ምከረው ካልፈለገ ተጋጭቶ ተቧቅሶ፣ ዶሮዎቹ እንደተቧቀሱት ተቧቅሶ ተቧቅሶ በመከራ እንደማያዋጣው ያውቃል ነው። አሁን ስለ ማን ነው የሚጎዳው የሚለው አይደለም እያወራው ያለሁት። አንዳንድ ጊዜ ፖለቲከኞች የሚሆኑ አንዳንድ ሰዎች ራሱ እሳቱ ፈጅቶ እንትን ካላላቸው፣ ብዙ ጊዜ የሰውን ታሪክ እኮ ስታይ ከስህተቱ ነው የሚማረው። ብዙ ጊዜ አሁን ወላጆች teenager ልጆቻቸውን ተዉ ይሄ ነገር አይጠቅማችሁም፣ ተዉ አልኮል አይጠቅማችሁም፣ ተዉ ይሄ ነገር፣ አንዳንዶች እሺ ይላሉ። ብዙዎቹ ግን አልፈውበት ወይኔ እማዬ ትክክል ነበረች በመከራ ከተመከሩ በኋላ ነው። እና የዶሮዎቹን የጠቀስኩት ተፏክተው ተፏክተው አይ ምንም በቃ ይደክሟቸው ይተውታል ለማለት ነው። ስለ ጉዳትማ ካመጣሽ it's another issue። በጣም በጣም ይፏከቱ ማለት አይደለም እኔ፣ ምክንያቱም አንድ ሰው እንዲሞት የሟቹን ሞት አልፈቅድም ይላል እግዚአብሔር ቃል። ሌላም ተረት አለ፣ በሁለት ዝሆኖች ጸብ ሳሩ ነው የሚጎዳው ይባላል። ሲረግጡት በደንብ በሙሉ ድምጥማጡ ይጠፋል። እና በጣም በጣም sensitive የሆነ ነገር ነው። አንድም ሰው መሞት የለበትም።
መጨረሻ መዝጊያዬን የማደርገው እንግዲህ እንደ ገለልተኛ ሰው፣ እንደ ቤተ ክርስቲያን መሪ፣ እርቅ እንደሚወድ እና ኢየሱስ ክርስቶስን እንደሚከተል፣ የእሱን ምሳሌ እንደሚከተል ሰው፣ እስረኞች አሉ በኢትዮጵያ ውስጥ ከዚህ ቀደም ሀገር ሲመሩ የነበሩ ሰዎች እንደነ አቶ ስብሐት ነጋ አይነት ፖለቲከኞች፣ እንደነ እስክንድር ነጋ፣ እንደ ጀዋር መሐመድ፣ እንደ አቶ በቀለ ገርባ፣ እንደውም እርሱ የፕሮቴስታንት እምነትም ተከታይ ነው እርሱ፣ የኦነግም እንደዛው አመራሮች በእስር ላይ አሉ። እነሱን ጠይቀዋል ወይ? እግዚአብሔር ይፍታዎት ይፍታችሁ፣ እግዚአብሔር ሰላም ያርጋችሁ ብለዋል ወይ? እንደ ገለልተኛ ሰው የመጨረሻ ጥያቄ ነው።
ብዙ ሙከራ አድርጌያለሁኝ በዚህ ዙሪያ ላይ። አንደኛ ነገር በዚህ አጋጣሚ እኔ ከዚህ በፊትም በኢህአዴግ ጊዜ ስንል የነበረው ለሀገር ብሔራዊ መግባባት የእስረኞች መፈታት በጣም ትልቅ good gesture ይባላል፣ ጥሩ ምልክት ማሳያ ነው። እና አንዱ የኢትዮጵያ ችግር ይፈታል ብዬ የማምነው በፖለቲካ ምክንያት ነው የታሰሩት፣ ሕግ ጥሰው ነው የታሰሩት። እሱ መንግስትና ፍርድ ቤት የሚወስነው ነው፣ እዛ ውስጥ አልገባም። ግን ፖለቲከኞች ናቸው። ስለዚህ በዚህ አጋጣሚ እኔ እንዲያውም የፖለቲካ እስረኞች እንዲፈቱ ነው ጥሪ የማስተላልፈው። ለሰላም ሲባል፣ ለሀገር ጥቅም፣ ህገ መንግስቱ ይፈቅዳል። ለሀገር ጥቅም ሲባል ክስ መቋረጥ ይችላል። ከተፈረደም በኋላ ምህረት ማድረግ ይቻላል። ብዙ የህግ አግባቦች አሉ። ስለዚህ እስክንድር ነጋም ጀዋር መሐመድም ሌሎችም ተፈተው ወደ ብሔራዊ መግባባት ብንሄድ ጥሪዬን አቀርባለሁ። እንደ ሰላም መልእክተኛ ምንም ከጀርባው ምንም አጀንዳ የለም። Just ለሀገር ይጠቅማል ከሚል ብቻ ነው። ህገ መንግስቱ በሚፈቅደው ባሉ ቀዳዳዎች ተጠቅሞ እስረኞች እንዲፈቱ ጥሪ ያቀርባለሁ። ከዛ በተረፈ ከአንቺም ጋርም ተነጋግረናል። ለመጠየቅ ብዙ ፍላጎት ነበረኝ። አቶ ሌንጮንም የኦሮሞ እስረኞችን ለማነጋገር ከአቶ ሌንጮ ጋርም ብዙ አውርተናል። የእስክንድርንም የእስክንድር ሰዎች ጋር ተነጋግረናል እና ትንሽ በተለያየ አሁን የአሜሪካም ስለምኖር ወጣ ገባ ስለምል እንጂ በጣም ፍላጎቱ አለኝ። አንዴ ሞክሬ አልተሳካልኝም። የተወሰነ እንትን ነበረ፣ ግን በጣም ፈቃደኛ ነኝ፣ ለማድረግም ዝግጁ ነኝ።
አይ እኔ እንኳን ለማስታረቅ ሳይሆን ለማስታረቅ እንዳልኩት ነው ቅድም በጣም አስቸጋሪ ነው የኢትዮጵያን ፖለቲካ። መቼም ፖለቲከኞችን ሳነጋግር ነው የከረምኩት አንድ 3-4 ዓመት እና ቀላል ነገር አይደለም። ፖለቲካ እስረኞች ይፈቱ ብሎ ማነጋገር። በእርግጥ ከዚህ ቀደም ሽምግልናዎች ነበሩ። ቅንጅትና ኢህአዴግን ለማስታረቅ የተሳካበት ሁኔታ አለ። ፖለቲከኞቹ ቅሬታ አላቸው፣ ቅሬታ የላቸውም ሌላ ጉዳይ ነው።
እና ግን እኔ ያልኩት እንደው ዝም ብሎ ሄዶ ደህና ናቸው እኔ የቅድም እንዳሉት፣ ልክ ለኦባማ እንዳሉት እኔ እግዚአብሔር አገልጋይ ነኝ፣ አማኝ ነኝ፣ በዚህ በዚህ አምናለው እና እግዚአብሔር ይፍታችሁ ብሎ ጠይቀዋለሁ የሚል ነው።
እንደ ሰብአዊ ፍጡር
መመለስ ካልፈለጉ ልጨርሰው።
ልክ ነው። አይ፣ በጣም ፍላጎት አለኝ። አንዴ ሞክሬ በተለያየ ምክንያት አልተሳካልኝም። ከአንቺ ጋር አውርተናል፣ ከሌሎችም ሰዎች ጋር አውርቻለሁ። ዓላማ እንዳለኝ፣ እቅድ እንዳለኝ አልተሳካልኝም። በመሀልም ያው ውጭ ስለምኖር ግን ከአሁን በኋላም አደርገዋለሁ። ቀድሞኝ እግዚአብሔር ፈቅዶ እኔ ሳልሄድ ቢፈቱ ደስ ይለኛል። ግን በዚህ አጋጣሚ መልእክቴንም የእስረኞች መፈታትንም ለሀገር ሰላምና መግባባት ሕጉ በሚፈቅደው መሰረት ቢፈቱ ጥሪዬን አስተላልፋለሁ። ያልተሳካልኝንም ጉብኝት ወደፊት አደርገዋለሁ።
እሺ፣ እንግዲህ እንዳልነው ኢትዮጵያ በጣም ትልቅ ነገር ውስጥ ነው ያለችው። አሁን ጦርነት አለ። በጣም ትልቅ አጣብቂኝ ውስጥ ነው ያለችው እንደ ሀገር፣ የተለያዩ ነውጦች አሉ እና እግዚአብሔር እንግዲህ ሀገራችንን ሰላም እንዲያደርግ እመኛለሁ። በዚህ ውስጥም ደግሞ እርስዎ አገራዊ ተግባቦት ላይ፣ እርቅ ላይ የሞከሩ ስላሉ እንዲሳካሎትም በተመልካቾቼ ስም በራሴ ስም እመኝሎታለሁ። በጣም አድርጌ አመሰግናለሁ። በጣም ብርድ ስለሆነ ከዚህ በላይ ባላስበርዶት፣ አየር ቀዝቃዛ ነው በጣም። መልካም እድል።
አመሰግናለሁ። Thank you። አንቺም በርቺ፣ show ሽም ጥሩ ነገር እንዲያመጣ እመኛለሁ። በርቺ።
በጣም አመሰግናለሁ። መልካም እድል። እሺ ተመልካቾቼ፣ ፕሮግራም በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።